ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁኝ። በውስጥ መስመር አንዳንዶቻችሁ የጠየቃችሁ ጥያቄዎች አሉ። ይህን ጥያቄ መሰረት አድርጌ ተመልሻለሁ ማለት ነው። ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬው ርዕሰ ጉዳያችን የሚሆነው playlist እንዴት ነው create ማድረግ የምንችለው የሚል ይሆናል ማለት ነው። ብዙዎቻችሁ በቴሌግራም እና በውስጥ መስመር ጠይቃችሁኛል። እንግዲህ ቀጥታ ወደ ዩቲዩብ ገብተን እንደከፈትነ ቻናላችን ወይም ደግሞ ዩቲዩብ app ኣችን እንደከፈትነ የራሳችንን profile እናገኛለን ማለት ነው። ከቀኝ በስተታች ሳጥኑ ውስጥ እንደምትመለከቱት የራሳችንን profile እናገኛለን። ይህንን የራሳችንን profile አንዴ click እናደርጋለን ማለት ነው። ይህንን የራሳችን profile አንዴ click እንዳደረግነ ወደ ላይ scroll እናደርገውና ቪዲዮዎቻችን ያሉበትን ቦታ እንፈልጋለን ማለት ነው። Your videos የሚለውን አንዴ በሳጥን ውስጥ የምትመለከቱትን click እናደርገዋለን። ይህንን አንዴ click እንዳደረግነ ቪዲዮዎቻችንን በቅደም ተከተል ያስቀመጥናቸውን ቪዲዮ ወይም ደግሞ upload ያደረግናቸውም ወይም የ post ናቸውን ቪዲዮዎች ያሳየናል ማለት ነው። So ከዚህ በኋላ የምናደርገው ከቪዲዮ ፊት ለፊት የምትመለከቱት ሶስት ነጠብጣቦችን እናያለን። ቪዲዮ ፊት ለፊታችን ማለት ነው። በሳጥን ውስጥ የምትመለከቱትን ይኸው በሁለቱም ሳጥን ውስጥ ሶስት ነጠብጣቦችን ወደ ላይ የተቀመጡ ነጠብጣቦች አሉ። እነዚህን ነጠብጣቦች የምንፈልገው ቪዲዮ ላይ አንደኛው ካሉት post ካደረግናቸው ወይም ደግሞ upload ካደረግነው ቪዲዮ ላይ አንዷን click ስናደርግ ወደዚህ ውስጥ ያስገባናል ማለት ነው። ስለዚህ የመጀመሪያ ምን ይላል? Save to playlist፣ share video፣ promotion፣ edit፣ edit advanced setting in studio ይላል። ሌሎችም አሉ። Save playlist የሚለውን አንዴ click እናደርጋለን። በሳጥን ውስጥ እንደምትመለከቱት ይህንን አንዴ click እንዳደረግነው በዚህ መንገድ ያመጣልናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ከዚህ በፊት playlist ከፍቼ ስለነበረ ይኸው ባህር ሚዲያ ይላል። ከዛ አዲስ ለመክፈት ከፈለጋችሁ ደግሞ new playlist የሚለውን አንዴ click እናደርጋለን ማለት ነው። እንደምትመለከቱት ይህን new playlist የሚለውን click እንዳደረግነ ወደዚህ ይወስደናል ማለት ነው። ስም እንድንጽፍ ይፈቅድልናል። የምትፈልጉትን ስም ትጽፋላችሁ ማለት ነው። ክቡራንና የተወደዳችሁ የቻናል ቤተሰቦች፣ እንግዲህ እኔ የምፈልገውን ስም እዚህ ላይ ለምሳሌ አብርሽ ብዬ ጽፌያለሁኝ ማለት ነው። አብርሽ ብዬ ከጻፍኩ በኋላ ዝቅ ብሎ ደግሞ visibility ይጠይቀናል ማለት ነው። Visibility private ነው የሚለው። አሁን ብዙዎቻችሁ እዚህ ላይም private እንደሆነ done ካላችሁት playlist ኣችሁ private ይሆንና የእናንተን ቪዲዮ ራሳችሁ ብቻ እንጂ ሌላ ሰው እንዳያጫውትላችሁ ይከለክላል ማለት ነው። ስለዚህ ይችን ቀስቷ የምታመለክታትን አንዴ click እንዳደረግነ public እናደርገዋለን ማለት ነው። Public የሚለውን normally click ታደርጋላችሁ። ይህንን public የሚለውን click እንዳደረጋችሁ ወደ መጨረሻው የምትመለከቱት ማለት ነው። ይህን የምትመለከቱትን አንዴ click ታደርጋላችሁ፣ public ሆኗል ማለት ነው። So ምንድነው cancel and create ይለናል ማለት ነው። ስለዚህ በትክክል public የሚለውንም አስተካክለናል። Then create ይለናል። ይህንን እንደምትመለከቱት አንዴ click እናደርጋለን ማለት ነው። Create የሚለውን አንዴ click እንዳደረጋችሁ በዋናነት normally create አድርጋችኋል ወይም ደግሞ playlist folder ፈጥራችኋል ማለት ነው። Playlist created ይለናል። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ playlist created አድርገናል ማለት ነው። በዚህ መንገድ create ካደረግነ create ያደረግነውን playlist በደንብ ለማየት ከፈለጋችሁ ቀጥታ ወደ ላይ scroll ታደርጉና ወይም ደግሞ የራሳችሁ profile ከታች ዝቅ ብሎ በቀኝ በታች የምታዩት box ውስጥ ይኸው ያሰመርኩበትኝ እሱንን አንዴ click ታደርጋላችሁ ማለት ነው። ይህንን አንዴ click እንዳደረጋችሁ normally ወደ ራሳችሁ ቪዲዮዎች ወይም ደግሞ ማስተካከል ወደሚገባችሁ ያመለክታችኋል። ወደ ላይ scroll ታደርጉና ወይም ደግሞ ወደ ላይ አንሸራታችሁ ስትመለከቱ your videos የሚለውን normally click ታደርጋላችሁ። ይህንን your videos የሚለውን በሳጥኑ ውስጥ ያለውን ማለት ነው አንዴ click ካደረጋችሁ በኋላ post ያደረጋችኋቸውን ቪዲዮዎች ወይም ደግሞ እስካሁን upload ያደረጋችኋቸውን ቪዲዮዎች መልሶ ያሳየናል። So ይህንን playlist ኣችንን እንዴት ነው ማግኘት የምንችለው፣ ሌሎችንም videos እንዴት ነው post ማድረግ የምንችለው የሚለውንም በቀጣይ እናያለን ማለት ነው። ይኸው create ያደረግነው playlist ይላል ከላይ እንደምትመለከቱት፣ ከላይ የምትመለከቱት ማለት ነው። የሰራነው folder ወይም ደግሞ create ያደረግነው አብርሽ ብዬ ነው create ያደረጉት። እንደምትመለከቱት ይኸው አብርሽ ይልና public playlist ይላል። የፈጠርነው playlist ወይም ደግሞ create ያደረግነው playlist public ነው። ስሙም ደግሞ አብርሽ የሚል folder ነው ማለት ነው። So ይህንን በዚህ መንገድ create ማድረጋችን ካረጋገጥን በኋላ ሌላም ተጨማሪ playlist ማድረግ ብንፈልግ የ plus ምልክቷን ይኸው አቅጣጫው የሚያመለክታችሁን ወይም ደግሞ new playlist የሚለውን በመንካት ሌላም ተጨማሪ playlist create ማድረግ ትችላላችሁ። Playlist የሚጠቅመን እንግዲህ ለተለያዩ ቪዲዮዎች ወይም ደግሞ የተለያየ content የያዙ ቪዲዮዎች ካሉን ምዕራፍ 1፣ ምዕራፍ 2 ወይም ደግሞ ቁጥር 1፣ ቁጥር 2 የሚሉ ቪዲዮዎች፣ ቀጣይነት ያላቸው ቪዲዮዎች ካሉን በየአይነቱ ለማስቀመጥ የተለያየ playlist ልንከፍት እንችላለን ማለት ነው። Playlist 1፣ playlist 2፣ playlist 3 እያልን። ስለዚህ በዛ መንገድ ከሰራነ የሰራናቸውን ቪዲዮዎች እንዴት ነው ወደ playlist የምናስገባው ለሚለው ደግሞ በዋናነት ከቪዲዮአችን ፊት ለፊት ያለችዋን ወይም ደግሞ ሶስት ነጠብጣቦችን እነሱን click እያደረግን በዚህ መንገድ ያመጣልናል። Save to playlist ይለናል። Save to playlist ሲለን normally create ወዳደረግነው playlist እንድናስገባ ያዝዘናል ማለት ነው። Create ወዳደረግነው playlist እንድናስገባው ያዝዘናል። ከዚህ በፊት create ያደረግኩት ለምሳሌ playlist አለ ከታች ባህር ሚዲያ የሚል ማለት ነው። የቻናሌን ስም ነው create ያደረግኩበት። So ከፍ ብሎ ደግሞ አሁን create ያደረግነው አብርሽ የሚል create ያደረግነው playlist አለ ማለት ነው። ስለዚህ የምንፈልገውን ከላይ የምንፈልገውን ደግሞ በየአይነቱ ለማስቀመጥ ይጠቅመናል ማለት ነው። በዋናነት ቪዲዮዎችን ለይተን ለማስቀመጥ በየምዕራፉ ወይም ደግሞ በየክፍላቸው ለይተን ለማስቀመጥ አንደኛው ይጠቅመናል። ሁለተኛ ደግሞ አንድ ሰው ከቪዲዮአችን እንዳይወጣ፣ አንድ ሰው ቪዲዮአችን ለማጫወት ቢከፍት ከራሳችን ቪዲዮ እንዳይወጣና ወደ ሌላ ቪዲዮ እንዳይሄድ ያደርጋል ማለት ነው። ይህን ካደረግን በኋላ ለምሳሌ done እንለዋለን ማለት ነው። Done እንለዋለን። ሌሎችንም ቪዲዮዎች በተመሳሳይ ልክ ከቪዲዮአችን ፊት ለፊት መጨረሻ ላይ፣ ከቪዲዮአችን መጨረሻ ከ title ኡ መጨረሻ ነጠብጣቦች፣ ሶስት ነጠብጣቦች አሉ። እነሱን ነጠብጣቦች እየነካነ ቀጥታ ወደ playlist እያስገባነ ማስቀመጥ እንችላለን። ስለዚህ ቪዲዮአችንን ወደ ላይ scroll እያደረግነ እያንዳንዱን ቪዲዮ ማለት ነው ሶስት ነጠብጣቦችን እየነካን ወደ create ወዳደረግነው playlist እንጨምራለን። ይኸው ነጠብጣቧን ነካው፣ save to playlist ይለኛል። So save to playlist ሲለኝ create የምፈልገው folder ላይ right አደረግኩኝ። Right ካደረግኩ በኋላ done የሚለውን እነካና እወጣለሁ። በተመሳሳይ አሁንም ሌሎችን ቪዲዮዎችም በዚህ መንገድ እያንዳንዱን ቪዲዮ ማለት ነው ከ title ኡ መጨረሻ ላይ ነጠብጣቦችን እየነካችሁ ነው add የምታደርጉ። ከጨረሳችሁ በኋላ normally back ብላችሁ ትወጣላችሁ። Back ትሉና የራሳችሁ profile ላይ ሂዳችሁ playlist ስንት ቪዲዮ እንዳላችሁ playlist ኣችሁ ላይ ያሳያችኋል። Profile ኣችሁን አንዴ click እንዳደረገ ታደርጉና scroll ታደርጉታላችሁ ወደ ላይ። ወደ ላይ scroll እንዳደረጋችሁት normally playlist ኣችሁን መጀመሪያ ላይ create ያደረጋችሁትን playlist ታገኙታላችሁ ማለት ነው። ይኸው ከላይ የምትመለከቱት የመጀመሪያው ቪዲዮ ላይ normally playlist ይላል። ከላይ ዝቅ ብሎ ደግሞ አብርሽ ይላል። ከአብርሽ ዝቅ ብሎ ደግሞ public playlist ይላል። ስለዚህ create ያደረግነው playlist public playlist ነው። Private playlist ብዙዎቻችሁ የሆነ የምትቸገሩ ካላችሁ በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ይህንን ካስተካከላችሁ በኋላ ምናልባት playlist ኣችን ላይ ስንት ቪዲዮ አለ የሚለውን እንደምትመለከቱት ይሁ circle ኧ ውስጥ ሶስት ቪዲዮ እንዳለ ያመለክተኛል ማለት ነው። እያንዳንዱን ቪዲዮአችን የሰራናቸውን ቪዲዮዎች normally ባሳየኋችሁ መንገድ ቪዲዮአችሁ ፊት ለፊት ያሉ ነጠብጣቦችን እየነካችሁ የምትጨምሩትን እዚህ ውስጥ ታገኙታላችሁ ማለት ነው። ይህ playlist ኣችሁ ስንት ቪዲዮ እንደያዘ ወይም ደግሞ playlist ኣችሁ ላይ ስንት ቪዲዮ add እንዳደረጋችሁ ወይም ደግሞ እንዳስገባችሁ ያሳያችኋል ማለት ነው። በዚህ መንገድ ማረጋገጥና create አድርጋችሁ መስራት ትችላላችሁ። ዋናውና ትልቁ ጥቅሙ ምንድን ነው? ከራሳችን ቪዲዮ ሌሎች ተመልካቾቻችን ከራሳችን ቪዲዮዎች እንዳይወጡ የራሳችን ቪዲዮዎች እንዲመለከቱልን ይረዳናል ወይም ደግሞ ይጠቅመናል ማለት ነው። አሁን add ያደረግናቸው ሶስት ቪዲዮዎች አሉ። አንደኛው ይኸው፣ ሁለተኛው ይኸው የምትመለከቱት ነው። ሶስተኛው ደግሞ ከታች ዝቅ ብሎ የምታዩት ማለት ነው። በዚህ መንገድ ሶስቶችንም አስገብተናል ማለት ነው በአግባቡ ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ የዛሬውን ፕሮግራማችን በዚህ የምናጠናቅቅ ሲሆን ሌላም አዳዲስና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ጊዜ እስክንገናኝ መልካም ጊዜን እየተመኘሁኝ ሰላም ሁኑልኝ። አመሰግናለሁ። Bye bye።